ምንድን ነው የሚውጣት? እስክናታችሁ ይሄን ናይት አሁን ምንድን ነው የምትሆነው? እንደው ምንድን ነው የሚሻለው? ከቶ ወዴት እንደው ምንድን ነው የምናደርገው? እኔ እኮ አንዳንድ ጊዜ እኮ ምን አለበት ቢቀር፣ ምን አለበት ቢቀር። ኧረ ተው፣ ኧረ ተው፣ ኧረ ተው ወጣቶች፣ ኧረ ተው፣ ኧረ ተው ይበቃል፣ ኧረ ተው ይበቃል፣ ኧረ ተው አለቅን እንዴ አለቅን። ወጣት አለቀ እኮ፣ ወጣት እኮ የለም እኮ በቃ ቀዬው ሁላ እኮ በቃ ብቻውን እኮ ቀረ። ከዚህ በኋላ እኮ እንደው ምንድን ነው የምናደርገው? ለማን ነው የምንጮኸው? ወዴት ነው? እግዚኦ።
ሰላም ጤና ይስጠልን፣ እንደምን አላችሁ? እግዚአብሔር ይመስገን በጣም ሰላም ነን። ምንም ሰላም የለ። እውነት አሳዛኝ ዜና ነው። ሁልጊዜ ሁልጊዜ ለቅሶ ነው የምንሰማው ማለት ነው። እንደምታዩት እንግዲህ ብሬክስ አበሻዊ ቅዳሜ ለታ የመጣችው ጀልባ 180 ኢትዮጵያኖች የባህር ጀልባዋ ተገልብጣ የባህር ሆነዋል ማለት ነው። እንግዲህ 180 ኢትዮጵያኖች ያለቁት ማለት ነው። እስከ መቼ ነው ታዲያ እኛ እየሞትን የምንኖረው? ለምንድን ነው ይህንን ህገወጥ ስራ ሁሉም ሰው ሊያቆም የሚገባው? ቢያንስ ወንድም እህት በመዳላችሁ መላክ ብር እንደዚህ ነው እያላችሁ አትላኩላቸው። በባለፈው 140 ሰው እንደዚህ አለቀ። አሁን ደግሞ እህት ወንድሞቻችን በየመን ሲመጡ እንግዲህ በባህር ሰምጠው ቀርተዋል። 180 ኢትዮጵያኖች ማለት ነው። ብሬክስ ቅዳሜ ለታ ሲመጡ እንግዲህ እዛው ነው ሰምጠው የቀሩት ማለት ነው። እስከ መቼ ነው ታዲያ እንደዚህ የአሳ እራት ሆነን የምንቀረው? ሞትም ከሆነ ሀገር ላይ መሞት ይሻላል። በእውነት እየመጡ ወጣቱ ህዝቡ አለቀ። የኢትዮጵያ ህዝብ ወጣቱ አለቀ። ነገ ጧት ሀገር ተረካቢው የሚባለው ወጣት አልቆ ሀገሪቱ ብቻዋን ቀረች። በእውነት ይሄንን ሁላችንም ልንቃወምና እንትን ልንል ይገባል። በተለይ እነዚህ ህገ ወጥ ደላላ የሚባሉ አምጥተው ስራ የሚጨምሩ መስለው ብር ብቻ ከነሱ ለመቀበል እንደዚህ ነው እንደዚህ ነው እያሉ ያግባቧቸዋል። እሺ ብለው ይመጣሉ። በኋላ ላይ እዛ ሲደርሱ ያለ ስቃይ። ይሄው እንግዲህ በባህር ሲመጡ 180 ኢትዮጵያኖች በባለፈ ወራት በቅርብ ጊዜ ነው እንደዚህ የሞቱት ማለት ነው። እንደዚሁ ተገልብጣ አሁን ደግሞ 180 ኢትዮጵያኖች ሞቱ ሲባል በጣም ያሳዝናል። ህዝብም ሳይሆን ሀገር እየሞተ ነው ያለው ማለት ነው። እውነት ለመናገር ማለት ነው። ወጣቱ ነገ ጧት ሀገር የሚረከብ የተባለው ወጣቱ እየመጣ በሁሉም ቦታ እየሞተ ነው ያለው። በደላሎች እየተገፉ በዱባይ ቢባልም በዱባይ መጥተው እንደዚሁ ስራ ላይ እየተባሉ በስራ ማጣት ምክንያት እዛ እንደዛ ሲሆኑ ሲሰቃዩ የእነሱ እንኳን ይሻላል። የእነኝህ ደግሞ እንግዲህ ስንት በረሃ አቋርጠው መጥተው በጀልባ መገልበጥ ምክንያት 180 ኢትዮጵያኖች ሞቱ እየተባለ ነው። በጣም ያሳዝናል። ይሄ ህገወጥ ስራ በሁሉም ቦታ ሊቆም ይገባል። በእውነት እንደዚህ ቶሎ እየተባሉ እየመጡ ወጣቱ አለቀ። አትምጡ ሲባሉም በእርግጥ የሚሰማ ያዩትም ራሱ እስር ቤት ቆይተው የመጡትም ሀገሩ ተቀመጡ ተቀመጡ አይላቸውም መሰል ተመልሰው ነው ሲመጡ ስንት ዓመት ታስረው ተመልሰው ነው እንደገና የሚመጡት። ለምንድን ነው እንዴ ትምህርት የማንወስደው? አትምጡ ሲባሉ በቃ እንደዚህ ነው ብለው መጥተው እንደዚህ ይቀራሉ።
አንተ 3 ቀን 4 ቀን የዱባይ ፖሊስ እዛ ቦታ ላይ ቢያገኘው እኮ ሲመላለስ በተደጋጋሚ ቢያይ የመኖሪያ ፍቃድ ይጠይቃል እኮ። የመኖሪያ ፍቃድ ሲጠይቅህ፣ ኢቃማ ሲጠይቅህ፣ ኢቃማ እጅህ ላይ ከሌለ ድጋሚ ወደ ኢማራት እንዳትመለስ አድርጎ እኮ ነው አሽቀንጥሮ deport የሚያደርግ። ይሄን ታውቃለህ? ይህንን የምለው ከኢትዮጵያ ከመኖር የዱባይ ጎዳና ተዳዳሪ መሆን ይሻላል ለምትሉ ነው። ከፍላችሁ ለዛውም ከፍለህ የዱባይ ጎዳና ተዳዳሪ ለመሆን የምትመኝ ብርቅዬ ኢትዮጵያዊ really 450 ሺህ 350 ሺህ እኮ ብዙ ነገር ትሰራበታለህ። ዱባይ አትምጡ እኮ አይደለም እያልን ያለ ነው። እኔ እኮ በጣም እኮ ነው የሚገርመኝ ስትመከሩ የሆነ ልክ እናንተ ወደዚህ ሀገር እንዳትመጡ አይነት ነገር የተደረገባችሁ። እንደዚህ አይነት ቪዲዮ ሲሰራ ደላሎች በቃ like እኛ የእነሱን ሪዝቅ እንትን እያልን እንደሆነ ምናምን። حبيبي፣ رزق من عند الله፣ okay። ርዝቅ ከፈጣሪ እጅ ነው ያለው ርዝቅ። አንተ የሰዎችን በአጭር ለማደግ፣ በአቋራጭ ለማደግ የሰዎችን ገንዘብ፣ የወጣቶች ገንዘብ፣ ለዛውም ኢትዮጵያ ወጣት በዚህ ሰዓት ኢትዮጵያ ላይ እንዴት እንደሚኖር ታውቃላችሁ። ስንት ንብረት ሽጦ፣ መሬት ሽጦ፣ ያለውን ሁሉም ነገር ሽጦ ወደዚህ ሀገር የሚመጣን ወጣት ገንዘብ አንተ በአቋራጭ ልታድግ እዚህ ሀገር እንደ ማንኛውም ሰው ለምን ወጥተህ ሰርተህ አትበላም ታዲያ? የትኛው ነው እስኪ እውነቱን ካወራን የትኛው ነው የወንዶች ስራ ኤምሬት ላይ በህጋዊ መንገድ ወንዶች እናስመጣለን የሚል ድርጅት የትኛው ድርጅት ነው ያለው? እስኪ ያሳየኝ። እንደዛማ ቢሆን ኖሮ ማለት ነው። እንደዛማ ቢሆን ኖሮ፣ እንደ ጥላቻማ ቢሆን ኖሮ የትኛው የኢማራት ውስጥ ያለ ድርጅት ነው የኢትዮጵያ ወንዶች ከዱባይ እናመጣለን ብሎ ማስታወቂያ የሚሰራ? እስኪ ያሳየን። የለም። ስለ ስራችሁ አንቃወምም እኛ። ለምን ትሰራላችሁ አይደለም፣ ስሩ። ኢትዮጵያ ያሉ ወጣቶችም ለምን ወደዚህ ሀገር ትመጣላችሁ አይደለም፣ አልወጣንም እንዴ። እዚህ ሀገር ያላችሁ እየተናገርን ያለ ነው ለምን ከኢትዮጵያ ወጣቶች ታመጣላችሁ ሳይሆን 350 ሺህ እስከ 450 ሺህ ብር ከፍለው ይመጣሉ እዚህ ሀገር አይደለ? እግራቸው ዱባይ መሬት እንደረገጠ አንደኛ ገንዘብ ጨምሩ ብላችሁ ታጎሳቁሏቸዋላችሁ። ሁለተኛ እናንተ ከኢትዮጵያ ሲመጡ የምትነግሯቸው ስራ ፋብሪካ ላይ እናሰራችኋለን፣ የተለያዩ ነገሮችን ማሸግ ነው የምናሰራችሁ ትሏቸውና እዚህ ከመጡ በኋላ የምታስቀጥሯቸው ስራ ግን ድብን ያለ በረሃ ላይ ከባድ construction ስራ ላይ ነው የምታስገቧቸው። Construction መስራቱም ችግር የለውም። የሰው ልጅ challenge ማየት አለበት፣ ጥሮ ግሮ ማደር አለበት፣ መስራት አለበት። እረዳለሁ። ነገር ግን አንተ construction ከሆነ የምታሰራው ከኢትዮጵያ ሲመጣ እንደዚህ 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 አይነት construction ስራ ነው የምትሰራው ብለህ ለምን አታመጣውም ነው? ከኢትዮጵያ ሲመጣ ለምን እንደዛ ብላችሁ አትነግሯቸውም? ለምን construction ስራ ነው የምናሰራችሁ? እዚህ ቦታ ላይ ከመጣችሁ ብረት መሸከም አለ፣ መሬት መቆፈር አለ፣ ከባድ ፀሐይ ሀሩር አለ ብላችሁ ለምን አትነግሯቸውም? ከኢትዮጵያ ስታመጣው ያቺ 350 ሺህ ወይም 450 ሺህ እጅህ ላይ እስክትገባ ድረስ ተሽቆጥቁጠህ ፋብሪካ ላይ ብስኩት ነው የምታሽገው፣ መኪና ነው የምትወለውለው፣ ሆቴል ሬስቶራንት ነው የምትሰራው፣ ጽዳት ነው የምትሰራው፣ ሆስፒታል ውስጥ የተለያየ ነገር ነው የምትሰራው ብለህ ታመጣዋለህ። ጀንጅነህ እዚህ ከመጣ በኋላ ደግሞ እንዴት አድርጎ ይስራው እንዴ? እሺ እንደዛም ይሁን፣ እሺ ችግር የለውም። እንደዛ ብላችሁ አመጣችኋቸው። Copy link guys፣ copy link ማድረጋችሁ እንዳታቆሙ። እንደዛ ብላችሁ አመጣችኋቸው። Okay። ወጣቱም ያው ገንዘቡን ሆጭ አድርጎ ከፍሎ ነው የመጣው። ምንም አማራጭ የለውም። አንተ ፋብሪካ ስራ ላይ ብለህ ብታመጣውም ነገ ጠዋት construction ስራ ላይ ብታስገባው እሺ ብሎ ገባ እንበል። Okay፣ construction ገባ። አንተ ግን ከኢትዮጵያ ስታመጣው ፋብሪካ ውስጥ አሰራሃለሁ፣ ጥላ ያለበት ነው፣ AC ያለበት ነው ብለህ ነው የምታመጣው። እዚህ ከመጣ በኋላ ደግሞ ሀሩር ፀሐይ በረሃ ላይ ነው የምታሰራው። እሺ አማራጭ ስለሌለው፣ የሚጠጋበት ቦታ ስለሌለ construction ኑም ልስራ ብሎ ይገባል። ከገባ በኋላ እኮ ID አይሰራለትም እኮ ነው ትልቁ ችግር እኮ guys። አብዛኛው ወጣት እኮ overstay ገብቶ ቀራማ ውስጥ ሆኖ እኮ ነው የሚሰራው። እንዴ ምንድን ነው የምታወሩት? ወይ መኖሪያ ፍቃድ አታሰሩላቸው፣ ሌላ ቦታ እንቀይራለን፣ በቃ ይሄንን ያመጣ ይሄን ስራ እንደዚህ አይደለም፣ ስምምነታችን እንደዚህ አይደለም ስትባሉ cancellation ስጠኝ ስትባል ደግሞ በጭራሽ cancellation አልሰጥም ትላላችሁ። ይሄ ምን ያህል ለእናንተ ወንጀል እንደሆነ ታውቃላችሁ? እያወቃችሁ እኮ ነው። ማንም የሚከታተላችሁ ሀበሻ፣ ማንም እናንተን የሚከታተል የህግ አካል ስለሌለ እንጂ የምታደርጉት ነገር እኮ በምድር ላይ ታይቶ የማይታወቅ፣ ተሰርቶ የማይታወቅ እኮ ነው። ሰው
እንግዲህ ይህን ይመስል ነበረ። ዱባይን በዛ አይነት ደረጃ እንትን እያሉ ነው እየመጡ፣ በየሜዳው ላይ ስራ አለ እየተባሉ እስከ 400,000 ብር ከፍለው መጥተው በየቦታው እየወደቁ ነው ያሉት ወንድሞች ማለት ነው። አሁን ላይ በየሀገሩ ስራ እየጠፋበት ነው። ሳውዲም ዱባይም እንኳን አይደለም ለወንዶች ለሴቶችም እየጠፋበት ጊዜ ነው። እና ስለዚህ 400,000 ብር ካለ ባላችሁ ነገር እዛው የሆነ ነገር ስሩበት ወይም የሆነ በእርግጥ ሀገራችን ላይ በዚህ ምንድን ነው አሁን ላይ ያለበት የሀገራችን እንትን ልትሉ ትችላላችሁ። ቢሆንም እየመጣችሁ አትሞቱ። እየመጣችሁ እዚህ ላይ ከፍላችሁ መታችሁ እዚህ ስትንገላቱ ሲያለቅሱ ነው። በቀደም ለታ የሚያለቅሰውን ልጅ አይታችሁታል ዱባይ መጥቶ። ስለዚህ ሁላችንም ይሄን ህገ ወጥ ስራ ልንቃወም ይገባል። የምር በጣም ነው የሚያስጠላው። ህዝቡ አለቀ፣ ህዝቡ ተሰቃየ። ወጣቱ ነገ ጧት ሀገር የሚረከበው ሀገር ማለት ህዝብ ማለት ነው። ሰው ስለዚህ በየቦታው እየሞቱ እየተሰቃዩ በዱባይ በየመን መጥተው እየተሰቃዩ እየሞቱ ነው ያሉት። ኢትዮጵያ ከመኖር የዱባይ በረንዳ ላይ ማደር ይሻላል እያሉ እየመጡ ምንድን ነው መጥተው እዛ እኮ ነጻነት የለም፣ ይታሰራሉ። ህጋዊ ወጥ ከሆነ ካለ ኢቃማ መኖር እና በጣም ነው የሚያሳዝነው። ብሬክስ እንግዲህ በዚህ በለቅሶ ምክንያት ሲናገር ነበረ። ሁላችንም ልብ ልንገዛ ይገባል።